ጥሩ ቆይታ እንመኛለን። አዲስ ዓመት ነው፣ ፏ ብለናል። እንዲሁ ደግሞ የመውሊድ በዓል ነው፣ እንኳን አደረሳችሁ። በፈረንጁ ጎረቤት የአምባሳደር ብዙ አይነት የሀገራችን የሚኖሩ የውጭ ዜጎችን አየሉ ላይ።
እውነት ነው። ዛሬ ደግሞ አይቮሪ ኮስታዊ በኢትዮጵያ የተባበሩት መንግስታት የህዝብ ፈንድ ተወካይ ጋር ቆንጆ ቆይታ አድርጌ ነበር ብሎናል። ዘወትር ለምን ፕሮግራሙን አይተን አንመለስ?
እንመልከት። ፈረንጅ ጎረቤት።
ፈረንጅ ጎረቤት።
Hey, Zeke!
Kofi.
Welcome to my home.
Thank you. Well How are you?
Yes, thank you. I'm fine. My name is Kofi, and I'm the UNFPA country representative in Ethiopia. Thank you. Please have a seat with me here.
እሺ። ወደ አዲስ አበባ መቼ እንደመጡ እና የ UNFPA ወይም የተባበሩት መንግስታት ድርጅት የስነ ህዝብ ፈንድ country representative ወይም ዲሬክተር ከሆኑ ምን ያህል ጊዜ ሆኖት?
Let's say that I was appointed in
ኢትዮጵያ ውስጥ ላለፉት 18 ወራት ቆይቻለሁ። March 2023 ላይ የመጣሁት የ UNFPA የኢትዮጵያ ሀገር ተወካይ ሆኜ መሾሜ ለእኔ ትልቅ ክብር ነበር ማለት አለብኝ። ምክንያቱም ኢትዮጵያ በ UNFPA በአፍሪካ ቀዳሚ ሶስት ታላላቅ ፕሮግራሞች አንዷ ነች።
ወደ ኢትዮጵያ ከመምጣቶት በፊት የት ይሰሩ ነበረ? ወደ ኢትዮጵያ ተሹመው ሲላኩ የተሰማዎት ስሜት ምን ነበረ?
As I said, I was very honored.
እንዳልኩት በኢትዮጵያ የ UNFPA ሀገር ተወካይ ሆኜ በመሾሜ ትልቅ ክብር ይሰማኛል። ኢትዮጵያ የአፍሪካ የፖለቲካ መዲና ነች። እዚህ መሆን ክብር ነው። የኢትዮጵያ ሀገር ፕሮግራም በአፍሪካ ውስጥ ካሉ ታላላቅ ሀገራት ተርታ የምትሰለፍ መሆኑን በማወቅ እዚህ ሀገር ተወካይ ሆኖ ለመሾም ብዙ ስራዎች እንደሚቀሩ ያሳያል። ከዚያ ወዲህ ስመጣ ኢትዮጵያ 120 ሚሊዮን የሚጠጋ ህዝብ ያላት፣ ብዙ ህዝብ የምታቅፍና አጠቃላይ የህዝብ ብዛታቸው ወደ 30 ሚሊዮን ከሚደርስባቸው ሀገራት በመምጣት ፕሮግራሙን በኢትዮጵያ መርጬ መምጣቴን ማየት ትችላለህ።
ምን ያክል ሀገራት ተጉዞ አይተዋል? ኢትዮጵያስ እንዴት ትለይቦታለች?
First of all, I want to appreciate
በመጀመሪያ ደረጃ እዚህ ያለው መንግስት በተለይ በተሰጠን የስራ መስክ ህይወትን የሚሰጡት ህይወትን እየታደገ ያለውን እያደረገ ያለውን ነገር ማድነቅ እፈልጋለሁ። ኢትዮጵያ ውስጥ በእናቶችና ህጻናት ሞት ዙሪያ መንግስት ብዙ መሻሻልን አሳይቷል። ይህ ጉልህ ነው። ምክንያቱም ኢትዮጵያ ከ100,000 ህይወት ከተወለዱ 900 ያህል የእናቶች ሞት ወደ 267 ቀንሷል። ስለዚህ በኢትዮጵያ የተደረገውን ቅነሳ በመቶ መሻገራችንን ማየት ትችላለህ። ይህ ደግሞ ኢትዮጵያ ያስመዘገበችው ጉልህ ስኬት ሲሆን ይህም ከኢትዮጵያ ከሌሎች የአፍሪካ ሀገራት ጋር ስትነጻጸር የላቀ ደረጃ እንድትገኝ አድርጓታል። ከጎጂ ተግባራት አንጻር ኢትዮጵያ ብዙ አሸንፋለች። ምክንያቱም የሴት ልጅ ግርዛትን ለምሳሌ ከ80% ወደ 65% ማውረድ ወይም ደግሞ ያለ ዕድሜ ጋብቻን መቀነስ አሁንም ተግዳሮቶች አሉበት። ኢትዮጵያ ግን ጥሩ እየሰራች ነው። ኢትዮጵያ ያስመዘገበችው ነገር ብቻ ሳይሆን የኢትዮጵያ ሕዝብም የተደረገልኝ ደማቅ አቀባበል በሄድኩበት ሁሉ ሊመሰገን የሚገባው ጉዳይ ነው።
በነገራችን ላይ ግን አንድ ሙሉ drum set ከኋላዎት እያየሁኝ ነውና በዚሁ አጋጣሚ በትርፍ ጊዜዎት ምን ማድረግ እንደሚወዱና ተሰጥኦት ምንድን ነው?
As you can see from my face, I'm a happy person.
Yes, you are.
And because I'm a happy person,
ያው ከፊቴ እንደምታየው ደስተኛ ሰው ነኝ። በዚህ ምክንያት ያንን ደስታ ለማዳበር መንገድ መፈለግ አለብኝ። ሙዚቃ ከፍላጎቶቼ ሁሉ አንዱ ነው። ዘፍናለሁ። አሁንም የምታየውን የከበሮ ስብስብ ለመጫወት እሞክራለሁ። እዋኛለሁ፣ ግን ሙዚቃን የበለጠ እወዳለሁ። እዚህ ያለነው ለዚህ ነው። በቀን ውስጥ የሚያጋጥሙኝን የስራ ጫናና ጭንቀት ለማስወገድ ይረዳኛል። ምክንያቱም የምንሰራው ስራ በጣም ከባድ ነው። አንዳንድ ጊዜ ወደ ቤት ከመጣም በኋላ ያንን ጭንቀት ለመላቀቅ እፈልጋለሁ። በእርግጥ የአፍሪካ ሙዚቃ እወዳለሁ። በተለይ የኮንጎ ሙዚቃ በጣም ነው የምወደው።
It's a song from Alpha Blondy.
Alpha Blondy.
Alpha Blondy is one of the biggest reggae singers in Africa, but he comes from Cote d'Ivoire.
Yeah, we all know We all know Alpha Blondy. For Cote d'Ivoire.
Yeah.
All right, let's hear it.
Nefem nengomba feka dongiri lela nidoni mogo minga sira ngoye ya fanema deni keleni feretani facetena bam sotentae nejigile tere lombe fogoma tere bewiri tere te sege lejigile tere leye medeze ya masegi no fagama nindoni magominga sirasa ngoye ya fanema. Ui, neri tere nima neri tere. Ui, neri tere nima neri tere leye. So Zik, as you see, I have more to show you.
Yeah. All right.
Annually.
Annually, annually, annually. Annually. እስቲ ስለ ቤተሰቦት ይንገሩኝ።
I'm a son of
የ18 ልጆች ቤተሰብ ልጅ ነኝ። ይህ የተለመደ የአፍሪካ ቤተሰብ ነው። ከ18ቱ እኔ 11ኛ ነኝ። የመጣነው ከኮት ዲቯር ነው። ባለትዳርና የሶስት ልጆች አባት ነኝ። ባለቤቴና ልጆቼ ካናዳ ነው ያሉት። በካናዳና እዚህ መካከል ልጆቼን ለማየት እመላለሳለሁ።
እንግዲህ በ18 ወራት በነበሩት ቆይታ ውስጥ መጀመሪያ ያወቁት የአማርኛ ቃል ምን ነበረ?
ሰላም።
ሰላም።
And አመሰግናለሁ.
አመሰግናለሁ።
And I think those two words are very critical.
Yes, very critical.
Very critical.
Yes.
Because it's always good in the morning.
ሰላም።
You see somebody, ሰላም.
ሰላም. Yes.
Somebody does something to you,
አመሰግናለሁ።
And my favorite word also is ቡና.
ቡና. Why?
ቡና. ቡና, because ቡና is coffee. My name is Kofi. I don't drink coffee, but I drink ቡና because I cannot drink myself. And every time I tell people my name is Kofi, they start laughing because they associate coffee with ቡና, and we all like it.
We all like it.
I can tell you that I ቡና.
Love it. እስቲ ደግሞ ከአዲስ አበባ ወጣ ብለው የተለያዩ ቦታዎችን ጎብኝተዋል?
Yes. Fortunately, I've been able to visit Addis Ababa.
አዎ፣ እንደ እድል ሆኖ ኢትዮጵያ ከሞላ ጎደል መጎብኘት ችያለሁ። ሰመራ፣ ባህር ዳር፣ ጎንደር፣ መቀሌ፣ ሽሬ፣ አዲግራት፣ ጋምቤላ፣ ሲዳማ፣ ጉጂ፣ አዳማ፣ ቢሾፍቱ ሄጄ ነበር። በመልክዓ ምድሩ ምክንያት ኢትዮጵያን ልዩ የሚያደርጋት ያ ነው። ኢትዮጵያ ውስጥ ያለው አረንጓዴ መሬት ገነት ነው የሚመስለኝ።
Here we are at the UN Economic Commission of Africa, which is the headquarters of the UN in not only Ethiopia, but in this
And across Africa, Eastern.
Eastern, And part of Africa.
Of Africa. የእርስዎ መስሪያ ቤት UNFPA ነው። UNFPA ማለት የተባበሩት መንግስታት ድርጅት የስነ ህዝብ ፈንድ ነውና እርሶም ደግሞ country representative to Ethiopia ኖት። ከ UNECA ጋር ያለው መስተጋብር ምን ይመስላል?
As you know, UNFPA, which is
እንደሚታወቀው በ UNFPA የተባበሩት መንግስታት የስነ ህዝብ ፈንድ የሆነው የተባበሩት መንግስታት ድርጅት የስነ ተዋልዶ ጤናንና መብቶችን እንዲመራ ስልጣን ሰጥቶታል። ፕሮግራም ነው፣ ፈንድ ነው። ከአፍሪካ ኢኮኖሚና ልማት ጋር የተያያዙ ሁሉንም ነገሮች ከሚሸፍነው ከ ECA በተቃራኒ የ UNFPA እያንዳንዱ እርግዝና ተፈላጊ መሆኑን በማረጋገጥ ላይ ያተኩራል። እያንዳንዱ ልጅ መውለድ ደህንነቱ የተጠበቀ መሆን እንዳለበትና የእያንዳንዱ ወጣት አቅም እንዲሟላ የሚተጋ ነው። የእኛ ቦታ ህይወትን የሚሰጡ ሴቶች የሆኑት ህይወትን የማዳን መስክ ላይ ነው የምንሰራው። የ UNFPA ዋናው ትኩረት ይህ ነው። እኛ የተባበሩት መንግስታት ድርጅት አካል ነን። ECA መላው አፍሪካ ይሸፍናል። እዚህ የ UNFPA በኢትዮጵያ ብቻ ይሸፍናል።
እንዴት ነው የተባበሩት መንግስታት ድርጅት የስነ ህዝብ ፈንድ ወይም UNFPA ወጣቶች ስኬታማ እንዲሆኑ የሚያበረክተውን አስተዋጽኦና ተግባራት ምን ምንድን ናቸው?
UNFPA delivers a world.
ዩኤንኤፍፒኤ የእያንዳንዱ ወጣት አቅም የሚሞላበትን ዓለም ያቀርባል። ምክንያቱም በአብዛኞቹ ሀገሮቻችን ወጣቶች አንዳንድ ጊዜ ከህዝቡ ሁለት ሶስተኛውን እንደሚወክሉ ይታያል። ስለዚህ እነዚያ የወጣቶች መረጃ፣ አገልግሎት በተለይም ከስነ ተዋልዶ ጤና ጋር የተያያዙ ጉዳዮችን እንዲያገኙ ማድረግ፣ ትምህርት ቤት እንዲማሩ፣ በትምህርት ቤት እንዲቆዩ፣ በተለይም ወጣት ልጃገረዶች እንዲወጡና ለልማቱ የበኩላቸውን አስተዋጽኦ እንዲያበረክቱ እድል ይሰጣል። ስለዚህ እኛ የምናደርገው እውቀቱ እንዲኖራቸውና እንዴት ለኢትዮጵያ ልማት አዎንታዊ አስተዋጽኦ እንዲያበረክቱ ለማድረግ ነው። ዚክ በቢሮ ውስጥ የበለጠ ማውራት እንችላለን። አኑዋሌ።
Welcome to UNFPA.
All right.
Good. Hello, hello, bonjour, bonjour. Comment ça va? Good, ça va. Merci, excellente journée.
እሺ፣ ሰላም።
This is my office.
Your office.
Please have a seat.
Wow.
Ah, ቡና.
ቡና.
We love it. C'est bon.
Ah, magnifique.
Très bon.
Très bon. Let's have some. Yeah.
It's good.
Yes. UNFPA የአፍሪካ ህብረት የጾታ እኩልነትና የሴቶች ተጠቃሚነት ላይ ምን አይነት ሚና ነው እየተጫወተ የሚገኘው?
Before maybe I start, let me just settle in well, because I'm in the office and
ዩኤንኤፍፒኤ ከአፍሪካ ሀገራት ጋር ጥሩ አጋርነት እንዳለው ልብ በል። አፍሪካ ህብረት የሴቶችን ማብቃት በተመለከተ ቀደም ሲል ያጸደቀውን ፖሊሲ መሰረት በማድረግ ዩኤንኤፍፒኤ የሚያደርገውን ፖሊሲዎች በሀገሮች ውስጥ እንዲተገበሩ ማድረግ ነው። ስለዚህ እነዛ ፖሊሲዎች ወደ ተግባር ተተርጉመው ሴቶችና ልጃገረዶች በተለያዩ ሀገራት እድገት ላይ አዎንታዊ አስተዋጽኦ እንዲያበረክቱ እንዲተገብሩም ለማድረግ ነው። እዚህ ኢትዮጵያ ውስጥ እንደዚያ እናደርጋለን። ምክንያቱም ኢትዮጵያ ውስጥ የዩኤንኤፍፒኤ ለአፍሪካ ህብረት ተወካይ አለን። በአፍሪካ ህብረትና በዩኤንኢሲኤ የዩኤንኤፍፒኤ ተወካይ የስራ ባልደረባዬ አለ። ስለዚህ እዚህ ፖሊሲዎች በአፍሪካና በአህጉሩ አቀፍ ደረጃ እንዲተገበሩ የአፍሪካ ህብረትን መደገፍ ያለብን ተልዕኮ ነው። እያንዳንዱ ሀገር በዩኤንኤፍፒኤ ድጋፍ በሀገሪቱና የሀገሪቱን መንግስት ተግባራዊ ለማድረግ እገዛ እያደረገ ነው። ስለዚህ እዚህ ኢትዮጵያ ውስጥ ከሴቶችና ማህበራዊ ጉዳይ ሚኒስቴር ጋር በአፍሪካ ህብረት አጀንዳ የ2063 ፖሊሲዎች ተተርጉመው እነዛ ፖሊሲዎች ተግባራዊ እንዲሆኑ ሴቶችና ልጃገረዶች አቅም እንዲኖራቸው ለማድረግ በደንብ እየሰራን ነው።
Let's go and play football now.
Really? Oh, you love playing football?
Oh yes, they used to call me small ball.
Small ball.
In French, you call petit ballon.
Petit ballon, why?
Petit ballon means it's somebody who knows how to play.
So you want me to wait outside?
So I want you to wait outside, just the time to change, and then I'll be with you, and we'll go to the pitch.
All right. Enchanté.
Enchanté.
UNFPA የኢትዮጵያ የልማት ግቦቿን በማሳካት በተለይም በእናቶች ጤና ላይ እና የጾታ እኩልነት ላይ እንዴት ነው የሚደግፈው ያለው?
Ethiopia is a very organized country.
ኢትዮጵያ በደንብ የተደራጀች ሀገር ነች እና የ10 ዓመት የልማት እቅድ አላት። ስለዚህ በዚያ የ10 ዓመት የልማት እቅድ ውስጥ ሁሉም አጋር ኢትዮጵያ የሚደግፉበት ማዕቀፍ የሚወልዱ እናቶች እንዳይሞቱና ወጣቶች አቅማቸውን እንዲያሟሉ የበኩላቸውን አስተዋጽኦ እናደርጋለን። ስለዚህ በኢትዮጵያ የልማት ፍላጎት ማዕቀፍ ውስጥ የሚደረገው ድጋፍ ይህ ነው። ይህ ደግሞ በጣም አስፈላጊ ነው። ምክንያቱም ወደ አንድ ሀገር መጥተህ በተፈለገበት መልኩ መሞከርና መተግበር አትችልም። በማዕቀፍ ውስጥ መከናወን ያለበት ሲሆን ኢትዮጵያ የ10 ዓመት የልማት እቅድ እና ሌሎች ድጋፋቸው የምትሰጥበት የልማት እቅዶች አሏት።
UNFPA ጉልህ ተጽዕኖ ያላቸው ያሳካቸው ፕሮግራሞች እንደ ምሳሌ እስቲ ይጥቀሱልን።
I can list the
የአዋላጅነት መርሃ ግብርን እንደ ምሳሌ መጥቀስ እችላለሁ። በእያንዳንዱ የማዋለድ ጊዜ በደህና መውለድ ለመርዳት የተካነ አዋላጅ እንደሚያስፈልግ ታውቃለህ። ኢትዮጵያ ውስጥ እስካሁን በመላው ሀገሪቱ የተሰማሩ ከ4400 በላይ አዋላጅ ማሰልጠን ችለናል። ዛሬ ኢትዮጵያ በመላ ሀገሪቱ 23,000 አዋላጆች አሏት። የሴቶች ህይወትን የማዳን አገልግሎት ማለት ነው። ይህ ወሳኝ ነው። ሌላ ደግሞ ወሳኝ ውጤት የቤተሰብ ምጣኔ ነው። አዲስ ዓመትም ስለሆነ ወደ ቤተሰብ መምሪያ እንሄድና መጎብኘት ብቻ ሳይሆን የወለዱትን ሴቶች ለመደገፍና አንዳንድ ስጦታዎችም ለመስጠት አብረን እንገባለን።
ወደ ኢትዮጵያ አዲስ አበባ ልክ እንደመጡ የመጀመሪያውን የኢትዮጵያ ምግብ ቅምሻ ተሞክሮ ምን ነበር? አሁን ደግሞ በጣም እጅግ የሚወዱት ምግብ ምንድን ነው? እንዴት ተላመዱት?
Coming to Ethiopia,
ወደ ኢትዮጵያ ስመጣ እንደ አንድ ግኝት ይመስለኛል። ምክንያቱም ስለ ኢትዮጵያ ምግብ በተለይም ስለ እንጀራ በጣም ስለሚወራ ነው። ሰው ወደ ኢትዮጵያ ከመጣው በኋላ መጀመሪያ ማድረግ የሚፈልገው የኢትዮጵያ ምግብ ሄዶ ማየትና መቅመስ ነው። ለመጀመሪያ ጊዜ እንጀራ ቀመስኩኝ። ከዛ እንጀራን ወደድኩት። ጥብስ፣ ሽሮ፣ ምስር እንጀራ ላይ ተደርጎ ነው የበላሁት። በጣም ይጣፍጣል። በጣም የምወደው ደግሞ ሽሮ ነው፣ በተለይ ሲንተከተክ።
Shiro, especially when it is very hot. See, it comes hot and you put it on the injera.
በስራ ጊዜዎት እጅግ ውጤታማ የነበረው የእርስዎ ተሞክሮ ምን ነበረ? ሀገር ቤት ምን ይናፍቆታል?
You see, the work we do is very critical.
የምንሰራው ስራ በጣም ወሳኝና አስፈላጊ ነው። ምክንያቱም ህይወትን የማዳን ስራ ነው። በየቀኑ አንድ ህይወት እንደ ማዳን የሚክስ ነገር የለም። ይህ ከፍተኛ የሰው ካፒታል እንዳለን ያረጋግጣል። ነገር ግን ከሁሉም በላይ የወላድ ሴቶችን ህይወት መታደግ ነው። ይህ እኛ የምንቀጥልበት ጉዳይ ነው። ስለ ሀገሬ ናፈቀኝ ነገር ሀገሬ ናፈቀኝ ማለት ይከብደኛል። ኢትዮጵያ ውስጥ ነኝ፣ አገሬም ነች። ታዲያ ሀገሬ እያለሁ እንዴት ሀገሬ ናፈቀኝ እላለሁ? ስለዚህ ቤቴ ነኝ። ኢትዮጵያን እወዳታለሁ። የኢትዮጵያን ህዝብ እወዳለሁ። የኢትዮጵያ አቀባበል ሞቅ ያለች ኢትዮጵያ ውስጥ ሆኜ እዚህ በ UNFPA ሀገር ተወካይ ሆኜ መመደቤ ታድያለሁ።
አመሰግናለሁ ኢቢኤስ። መልካም አዲስ ዓመት።